ሰላም ሰላም። ዛሬ አጭር የእግዚአብሔርን ቃል ተካፍለን አብረን እንጸልያለን። እግዚአብሔር የተመሰገነ ይሁን። ርዕሱ ቃል ተገኝቷል በሚል ርዕስ ነው። በኤርሚያስ መጽሐፍ ምዕራፍ 15 ቁጥር 16ን አብረን እናነባለን። እንዲህ ይላል። በኢየሱስ ክርስቶስ ስም አነባለሁ። ቃል ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ይሄ ኤርሚያስ ማለት ትልቅ የእግዚአብሔር ነብይ ነው። ለእስራኤል የተጠራ ነው። እስራኤልን የሚያገለግል ነው። በዘመኑ እግዚአብሔር በጣም የሚጠቀምበት ነቢይ ነው። ከሕፃንነቱ ጀምሮ የተጠራ ነው። ግን የእስራኤል ሕዝብ እሱ የሚያመጣውን መልእክት ኃጢአታቸውን ስለሚኮንናቸው፣ ተዉ ተመለሱ ስለሚላቸው፣ የእግዚአብሔርን ፍርድ ስለሚነግራቸው፣ በትክክለኛው መንገድ እንዲሄዱ እየተከተለ የእግዚአብሔርን መልእክት ስለሚነግራቸው በጣም ያስጨንቁት ነበር። በጣም ያማርሩት ነበር። ከዚህ የተነሳ በማጉረምረም የተሞላበት ጊዜ ነበር። ከፍ ብሎ እንደውም እንዲህ ይላል፣ እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርኩም፣ ማንም ለእኔ አላበደረም፣ ነገር ግን ሁሉ ይረግሙኛል እያለ እየተናገረ እያጉረመረመ እያዘነ ሰቆቃውን ለእግዚአብሔር እየተናገረ እያለቃቀሰ ባለበት ሰዓት የእግዚአብሔር ቃል መጣለት። ቃሉ ተገኘለት። ከእግዚአብሔር ዘንድ ቃል መጣለት። እንዲህ ይላል፣ እግዚአብሔርም እንዲህ አለ፣ በእውነት ለደህንነትህ አጸናሃለሁ። በእውነት በመከራና በጭንቅ ጊዜ ጠላትህ እንዲለምንህ አደርጋለሁ። የዛሬ ሰቆቃህን አትየው፣ የዛሬ መከራህን አትየው፣ የዛሬ የምታልፍበትን አትየው። የሚሆን ነገር አለ ኤርሚያስ። ምንድን ነው ሲል ለደህንነት፣ በእውነት ለደህንነትህ፣ በጤንነት ለመኖርህ፣ ቀጥለህ ለማገልገል፣ በህይወት ለመኖርህ ምን አደርጋለሁ? በዚህ በምታልፍበት መከራ አጸናሃለሁ፣ አቆምሃለሁ። በጭንቅህ ጊዜ ደግሞ እርዳታ በምትፈልግበት ጊዜ መልሰው ጠላቶችህ ካንተ እርዳታ እንዲለምኑ፣ ካንተ መልእክት እንዲለምኑ፣ ካንተ አንዳች ነገር እንዲለምኑ አደርጋለሁ። ለምን? እኔ እንደጠራሁ እንዲያውቁ፣ ከኔ ዘንድ እንደሆንክ እንዲያውቁ፣ የኔ መልእክተኛ ነህ እንደሆንክ እንዲያውቁ እኔ ይህንን ትልቅ ቸርነት አደርግልሃለሁ ብሎ እግዚአብሔር ቃሉን ሰጠው። ልክ ይሄ ቃል ሲበራለት ሲሰማው ድምፁን እንዲህ አለ፣ ወረድ ብሎ ቃል ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ፣ መከራዬን አስረሳኝ። ቃል ምን አረገኝ? የልብ ደስታ የልብ ሐሴት ሆነልኝ። ደስ ተሰኘው፣ ፈነደቅኩኝ። መከራዬን ረሳው፣ ጭንቄን ረሳው፣ ችግሬን ረሳው፣ ሞቴን ማሰብ ረሳው፣ መጠላቴን ረሳው፣ መገፋቴን ረሳው፣ ተቀባይነት ማጣቴን ረሳው፣ መልእክቴ abused መደረጉን ረሳው። ለምን? ቃል ስለተገኘ፣ ቃል ከሰማይ ካንተ ዘንድ ወደ እኔ ስለመጣ፣ እኔም ስላገኘሁት፣ እኔና ቃል ስለተገናኘ፣ እኔና ድምፅ ስለተገናኘን ምን ሆነልኝ? ታሪክ ተቀየረ። ታሪክ ተቀየረ። ሐሴት የሚያመጣ የልብ ደስታ የሚያመጣ የሰራዊት አምላክ ቃል መጣልኝ አለ። ተጽናና። ኤርሚያስ ተጽናና። የእግዚአብሔር ቃል ሲገኝ ሰውን ያጽናናል። የእግዚአብሔር ቃል ሲገኝ መከራን ያስረሳል። የእግዚአብሔር ቃል ሲገኝ ሞትኩ ያለው በሕይወት ይኖራል። ወደኩ ያለ ይነሳል። ተሰበርኩ ያለ ይጠገናል። አዘንኩ ያለ ይጽናናል። ስለዚህ ኤርሚያስ ቃል ተገኘ፣ እኔ ምን አልኩኝ? ተጽናናው። ደስታና ሐሴት መጣልኝ። እግዚአብሔር ሆይ የቸርነት ከሰማይ ሆነልኝ አለ። መጽሐፍ ቅዱሳችን በዘጸአት ምዕራፍ 14 ቁጥር 10 ላይ እንዲህ ይላል፣ ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸን፣ ከግብፅ ታወጣን ዘንድ ይህን ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናል። ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንን ቃል አይደለምን አሉት። ሙሴም አለ ለሕዝቡ አትፍሩ፣ ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውም። ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋልና እናንተም ዝም ትላላችሁ አላቸው። ወዮ ግብፃውያን ደረሱብን፣ ሊቀብሩን ነው። የዚህ ምድረ በዳ ለመቃብር ከምንቀር በግብፅ ብንሞት በስርዓት በመቃብር እኮ ተጽናንተን ሀዘን ላይ ተቀምጠን አንዱ ሲሞት አንዱ፣ አንዱ ሲሞት አንዱ እየቀበረ እንኖር ነበር እኮ። ላታገባን ነው፣ አሳልፈ ለሞት ልሰጠን ነው። ለካ ሙሴ ምን ነው እንዲህ ያረክብን? እነሱ ጨካኞች ናቸው። ይኸው መጡ። ከፊት ኤርትራ ባህር ነው፣ ከኋላ እነሱ ናቸው፣ አለቅን ሲሉ የእግዚአብሔር ቃል መጣ። ቃሉ ተገኘ። ምን የሚል በጣም የሚያስደንቅ ነው። አትፍሩ፣ ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ የሚል ቃል ተገኘ፣ ከሰማይ መጣ። ይሄን ለህዝቡ ሲናገር እግዚአብሔር ደግሞ እንዲህ አለው፣ ሙሴ እጅህን ዘርጋ በባህሩ ላይ፣ ህዝቡ ምን ይሆናል አለ? በደረቅ ይሻገራል። የሚገለው ውሃ፣ የሚያሰምጠው የኤርትራ ባህር ለነሱ መንገድ ይለቅና በደረቅ ይሻገራሉ። ግብፃውያን ግን እነኚህ የመጡት እነሱ ሊመልሱ የመጡ ሊገሉ የመጡ ግን ይገቡና ያልቅላቸዋል አለ። የተገኘው ቃል ልክ እግዚአብሔር እንደዚህ ሲናገር ከሰማይ ይሄ ቃል ሲመጣለት ሙሴ ለህዝቡ ነገረ፣ በትሩን አነሳ፣ ውሃው ተከፈለ። ወደ አንድ ስፍራ በግራና በቀኝ ውሃው እንደ ግድግዳ ቆመ። ህዝቡን በደረቅ ተሻገሩ አለ፣ ተሻገረ። የመጣው ቃል አሻገራቸው። የመጣው ድምፅ ኤርትራን ባህር ከፈለ። የመጣው ድምፅ እነሱን ደረቅ መሬት ከታች እንዲወጣ አደረገ። ውሃው እንደ ግድግዳ ሆኖ የማያውቀው እንዲወጣ አደረገ። ከዛ ህዝቡ ተሻገሩ ይላል። ልክ ህዝቡ ተሻግረው ሊጨርሱ ሲሉ ግብፃውያን እየሰገሩ ከነሰረገሎቻቸው ገቡ። መካከል ሲገቡ እግዚአብሔር አያቸው፣ እንዲህ አለ፣ ሙሴ አለው፣ ቃል መጣ። ምን አድርግ አለው? በትርን መልሰ ዘርጋ፣ በግብፃውያን ላይ ውሃው ይመለስ አለ። ልክ ህዝቡ ተሻግረው ሲያልቁ እነኛም ገስግሰው መካከል ሲደርሱ እጁን ሲያነሳ ምን ሆነ ይላል? ውሃው ተመለሰ። ግብፃውያን እንዳለ ሰጠሙ። የእስራኤል ልጆች ግን በደረቅ ተሻገሩ። የሚገለው የኤርትራ ባህር ከተገኘው ቃል የተነሳ ለነሱ መሻገርን ለቀቀና ተሻገሩ ብሎ ክብር ሰጣቸው። እናንተ የእግዚአብሔር ሰዎች ሆይ ተሻገሩ፣ እናንተን ልገል ላጠፋ አልችልም፣ ለእናንተ ልለቅ ይገባኛል፣ ምክንያቱም የፈጠረኝ ጌታ አዞኛል ብሎ ክብር ሰጥቶ ለሁለት ተከፈለ። በትር ሲዘረጋ ሊከፈል እኮ የማይሆን ነገር ነው። ግን ሰማ እግዚአብሔር ከሰማይ ሲናገር፣ ቃሉን ወደ እስራኤል ልጆች ሲልክ፣ ቃሉን ወደ ሙሴ ሲልክ ሰማ ባህሩ። እና ሙሴ ልክ እንደተባለው በተገኘው ቃል መሰረት፣ በመጣው ቃል መሰረት፣ በተገለጠው ቃል መሰረት በትሩን ሲዘረጋ ውሃው ተከፈለ። ውሃው ተከፍሎ ለእስራኤል ልጆች ለቀቀ። ደረቅ ምድር መጣ። እለፉ የእግዚአብሔር ሰዎች ሆይ እለፉ አለ። አያችሁ፣ ቃል ሲመጣ መሻገር ይሆናል። ገዳዩ ምን ይሆናል? መንገድ ይሆናል። ገዳዩ አሻጋሪ ይሆናል። ገዳዩ ክብር ሰጪ ይሆናል። እነሱ ተሻግረው ካለቁ በኋላ እነኛ ግን ገዳዮች ግብፃውያን የተከተሉ ሲመጡ ግን እግዚአብሔር ምን አለ? በትሩን ዘርጋ፣ ውሃው ይመለስባቸው፣ ይሙቱ ሲል ሰማና ባህሩ ሙሴ በትሩን ሲዘረጋ ውሃው ተመልሶ ግጥም ብሎ አሰጠማቸው፣ ገደላቸው። አንዱ ውሃ አንዱን በመጣ ቃል፣ በተገለጠ ቃል፣ በተገኘ ቃል አንዱን ክብር ሰጥቶ ሲያሻግር፣ ቦታ ለቆ ሲያሻግር፣ ሌላውን ደግሞ ምን ያደርጋል? ያሰምጣል፣ ይገላል። አንዱ ኤርትራ ባህር አንዱን ሲያሻግር አንዱን ይገላል። አያችሁ፣ ቃል ሲገኝ መሻገር ይሆናል። ገዳዩ አሳላፊ ይሆናል። ገዳዩ አሻጋሪ ይሆናል። ገዳዩ ክብር ሰጪ ይሆናል። ገዳዩ መልሶ እርዳታ ጠያቂ ይሆናል። ስለዚህ እዚህ ጋር ምን አለ? መንገድ ለቀቀ። የእስራኤል ልጆች በደረቅ ተሻገሩ፣ በክብር ተሻገሩ፣ እያደነቁ ተሻገሩ፣ እያመሰገኑ ተሻገሩ፣ እግዚአብሔር ትልቅ ነው እያሉ ተሻገሩ። ውሃው እንደ ግድግዳ ግራና ቀኝ ቆሞ ክብር እየሰጠ አሻገራቸው። ግብፃውያን ግን ሲገቡ አሰጠማቸው። ክብር ለእግዚአብሔር ይሁን። ስለዚህ ቃል ሲገኝ ሁል ቀን ቃል ሲገኝ መትረፍ ይሆናል። ቃል ሲገኝ ማትረፍ ይሆናል። ቃል ሲገኝ እምነት ይመጣል። ቃል ሲገኝ በህይወት ሰው ይኖራል። ቃል ሲገኝ ገዳዩ ምን ይሆናል? ክብር ሰጪ ይሆናል። ተሸካሚ ይሆናል። አሳላፊ ይሆናል። አሻጋሪ ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ የኤርትራ ባህር ለእስራኤል ልጆች ቃል ስለመጣ አሻጋሪ ሆነ፣ ለግብፃውያን ግን ገዳይ ሆነ። ስለዚህ ነው ኤርሚያስ ምን አለ? ቃል ተገኝቷል።
እኔም በልቼዋለሁ። የመጣውን ቃል በእውነት ለደህንነትህ አጸናለሁ። በመከራ ጊዜ በጭንቅ ጊዜ ጠላት እንዲለምንህ አደርጋለሁ። አይዞ የተባለውን ቃል ቅብል አለ። የተገኘውን ቃልና ብልት አደረገው። ከዛ ሐሴት ደስታ ተሞላ። ለዚህ ነው ቃል ተገኝቷል። እኔ ምን አድርጌዋለሁ? በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁ እና ምን ሆኛለሁ አለ። እኔ ያንተ ነኝ፣ ደስ ብሎኛል፣ አሁን መከራዬን ረስቻለሁ አለ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ቃል ሲገኝ ሰው ሐሴት ይሞላል፣ ደስታ ይሞላል፣ በህይወት ይኖራል፣ ይቀጥላል፣ ይቀጥላል። ቃል ሲገኝ ይቀጥላል። ቃል ሲመጣ ሰው ህይወቱ ይቀጥላል፣ ኑሮ ይቀጥላል፣ ትዳሩ ይቀጥላል፣ ዘመኑ ይቀጥላል፣ ስራው ይቀጥላል፣ በረከቱ ይቀጥላል፣ ጤናው ይቀጥላል፣ ኑሮ ይቀጥላል፣ በምድር ላይ ቆይታው ይቀጥላል፣ ከእግዚአብሔር ጋር ይቀጥላል፣ ከሰዎች ጋር ይቀጥላል፣ ከቤተሰቡ ጋር ይቀጥላል። ስለዚህ የሚያስቀጥል ቃል ይመጣል። ስለዚህ ቃል ተገኘ። እዚህ ጋር በሉቃስ ወንጌል ምዕራፍ 17 ቁጥር 11 ላይ እንዲህ ይላል፣ ወደ ኢየሩሳሌምም ሲሄዱ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደር ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህን አሳዩ አላቸው። እነሆም ሲሄዱ ነጹ ይላል። ከእነሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ፣ እያመሰገነ በእግሩ ፊት በግንባሩ ወደቀ። ሳምራዊ ነበር ይላል። እነኚህ 10 ለምጻሞች ከከተማ ከህዝብ ከማህበራዊ ኑሮ የተገለሉ ናቸው። ለምጽ የያዘው ሰው ደግሞ በዚህ በእስራኤል አገር በዛን ዘመን ከመሞት በስተቀር የመፈወስ አቅም የለውም። ከማህበራዊ ኑሮ ጋር ህብረት የለውም። ከቤተሰቡ ጋር ይለያል። ከቅጥር ውጪ ነው የሚኖረው። ችግረኛ ነው። ያሰለስለዋል፣ ያሳምመዋል። እስኪሞት ድረስ እኔ ለምጻም ነኝ፣ እኔ ለምጻም ነኝ እያለ እየጮኸ ከሌላው ወገን የሚወረወርለትን ምግብም ሆነ ልብስ እሱ ያችን እየለቃቀመ ነው የሚኖረው። በጣም አሳዛኝ ነው። ፈውስ የሌለ ገዳይ ነው። አንድ ቀን ግን ጌታ ኢየሱስ ክርስቶስ ወደ አንድ መንደር ሲገባ አዩት። በሩቅ ሲያዩት እንዲህ አሉ። በጣም ይገርማል። እየጮሁ ይላል፣ ኢየሱስ ሆይ አቤቱ ማረን አሉ። ወዲያው ቃል ተገኘ፣ ቃል መጣ። አያቸው እና እንዲህ አላቸው፣ ራሳችሁን ለካህን ሂዱና አሳዩ አላቸው። ይሄ ቃል መጣላቸው። ያን ቃል ቀብ አረጉና ሳንፈወስ ወደ ካህን እኮ ብንደርስ ቀጥቅጦ ይገለናል፣ እንኳን ካህን ጋር ከሌላ ሰው ጋር የመገናኘት እድል የለንም አላሉ። የመጣው ቃል አዳኝ እንደሆነ፣ የመጣው ቃል ፈዋሽ እንደሆነ፣ የመጣው ቃል ነፃ የሚያወጣ እንደሆነ፣ የመጣው ቃል በነፃ የሚያሰናብት እንደሆነ ስለገባቸው ቃሉን ይዘው መጓዝ ጀመሩ። ወደ ካህኑ፣ ወደ ቤተ መቅደሱ ሲጓዙ በመንገድ ላይ ነጹ። ለምጹ ለቀቀ። ለምን? የመጣው ቃል ምን አደረገ? ፈወሳቸው። ቃሉ ሲመጣ ይፈውሳል። ቃሉ ሲመጣ ነፃ ያወጣል። ከዛ መፈወሱን ሲያይ አንደኛው ሳምራዊ ከነሱ ተለይቶ እየዘለለ መጣ። በኢየሱስ እግር ላይ ወደቀ፣ አከበረ፣ አመሰገነ። ጌታ የተመሰገነ ይሁን። ጌታ ሊፈውስ የማይችለው ነገር የለው። ስለዚህ እግዚአብሔር ቃል ሲገኝ ይፈውሳል። ገዳዩ ለቆ ይሄዳል። ቃሉን ሲሰማ፣ ድምፁን ሲሰማ ለቆ ይሄዳል። ዛሬ የሚገድል ነገር ህመም፣ ካንሰር ቢሆን፣ HIV ቢሆን፣ የሚገድል የትኛውም ነገር ቢሆን በእናንተ ላይ ያለ ከእግዚአብሔር ዘንድ ቃል ሲመጣ ለቆ ይሄዳል፣ ይፈውሳል። ክብር ለእግዚአብሔር ይሁን። ልክ ለኤርሚያስ ቃል መጥቶ እንዳጽናናው፣ ለእነኚህ ለምጻሞች ቃል መጥቶ እንደፈወሳቸው፣ ለእስራኤል ልጆች ቃል መጥቶ የኤርትራን ባህር እንደከፈለ፣ እግዚአብሔር የሚከፈል ከፊታችሁ እንደ ተራራ የቆመ ነገር ቢኖር ቃል ሲመጣ ያን ያስወግደዋል። ገዳዩ እናንተን ያሻግራል። ገዳዩ እናንተን ያሳልፋል። ክብር ሰጥቶ የሚገለው ለምጽ ለቋችሁ ይሄዳል ቃል ሲመጣ። ለምን? መከራና ችግር ቢሆን ለቆ ይሄዳል። ሐዘንና ደስታ ይሄድና ሐዘን ይሄድና ደስታ ይመጣል፣ መጽናናት ይመጣል። ስለዚህ ቃል ሲገኝ ሁል ቀን ምን አለ? ደስታና ሐሴት፣ መጽናናት፣ መከራን እንዳታስቡ ያደርጋል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 5 ላይ በዕብራይስጥ ቤተሳይዳ 38 ዓመት ሙሉ ሽባ የነበረ የተኛ ሰው ጌታ ኢየሱስ ክርስቶስ አንድ ቀን ወደሱ ሄደ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ። 38 ዓመት ሙሉ በዛ ተኝቷል። ተነስቶ ወደዛች ወደምትንቀሳቀስ መልአክ መጥቶ በሳምንት ይሁን በ2 ቀን በ3 ቀን አይታወቅም። መልአክ መጥቶ ውሃውን ሲያንቀሳቅስ ብዙ በሽተኞች በዛ አካባቢ ይተኛሉና አቅም ያገኘ እንደምን ብሎ መጀመሪያ የገባ ሰው ይፈወሳል። ሁለተኛ ቢገባ አይፈወስም። ይሄ ሰው ግን መንቀሳቀስ አይችልም። ወደዛ የሚያስገባው ሰው የለውም። በቃ የተጣለ ሰው ነው። ሞቱን የሚጠብቅ ሰው ነው። አንድ ቀን በዓል ነው። ጌታ ኢየሱስ ክርስቶስ ይሄን ሰው በመንፈስ አየና ወደ እሱ ሄደ። ተራው ደረሰው። ተራ ይድረሳችሁ። ደግሞም ተራ አለ። ሰው የሆነው ጌታ ሰው ለሆነው ሰው ሄደ። ፍጹም ሰው ፍጹም አምላክ የሆነው ጌታ በመንፈስ አየውና ሰው ሆኖ ወደዚህ ሰው ሄደ። እንዲህ አለው፣ ልትድን ትወዳለህን? አለው። ብዙ ዘመን በዛ እንደተኛ አውቆ፣ ብዙ ዘመን በአልጋ ላይ እንደሆነ አውቆ ሲለው ሰው የለኝም ብሎ ዝርዝር መናገር ጀመረ። ጌታ እንዲህ አለው፣ ተነሳ አልጋህን ተሸክመህ ሂድ አለው። ይህ ቃል ሲገኝ፣ ይህ ቃል ሲመጣ ወዲያው የዛ ሰው ሽባነት ለቀቀው። ብድግ ብሎ 38 ዓመት ሙሉ የተሸከመችውን አልጋ ተሸክሞ ሄደ። ቃል ሲመጣ ገዳይ ሽባ ያረገ ሞትን ሰው እንዲጠብቅ የሚያደርግ ለቆ ይሄዳል። ለቆ ማሄድ ነገር የለም። ስለዚህ ቃል ሲገኝ የሚሆነው ፈውስ የሚሆነው ተአምራት ልዩ ነው። ዛሬ ባላችሁበት ሁኔታ በብዙ ችግር ውስጥ ብትሆኑ፣ ታማችሁ ቢሆን ቃል ሲገኝ ፈውስ ይሆናል። እንደ ተራራ በፊታችሁ የቆመ ነገር ቢኖር ቃል ሲገኝ ተራራው ለቆ ይሄዳል። ገዳዩ ለቆ ይሄዳል። እንደ ለምጽ ሞት የሚፈታው የትኛውም ሁኔታ ቢኖር፣ ከሞት በስተቀር የሚገላግለው ነገር የሌለ ነገር ቢኖር፣ በህይወታችሁ፣ በኑሯችሁ፣ በቤታችሁ፣ በትዳራችሁ፣ በቤተሰባችሁ፣ በዘመናችሁ ቢኖር ጌታ ቃል ሲልክ፣ ቃል ሲገኝ፣ ቃሉን ስትቀበሉ ምን ያደርጋል? ልክ ለምጻሞቹን ለምጹ ለቆ እንደሄደ ለቋችሁ ይሄዳል። HIV ቢሆን ለቆ ይሄዳል። Diabetic ቢሆን ለቆ ይሄዳል። ካንሰር ቢሆን ለቆ ይሄዳል። የትኛውም ነገር ገዳይ የሆነ ለቆ ይሄዳል። ሽባ ያረገ በዘመናት ሁሉ ለቆ ይሄዳል። ሀዘንተኛ ያረገ ለቆ ይሄዳል። በለቅሶ ያስቀመጠ ለቆ ይሄዳል። ደስታ ይመጣል። ስለዚህ ቃል ሲገኝ ሐሴት ይመጣል፣ ደስታ ይመጣል፣ ሰላም ይመጣል፣ ፈውስ ይመጣል፣ ታምራት ይመጣል፣ ከስራት መፈታት ይመጣል፣ ከተኙበት መነሳት ይመጣል፣ መሻገር፣ ማለፍ፣ ወደ አዲስ ምዕራፍ መግባት ይመጣል። ዘመንን ሁሉ ካስቆጠረው ነገር መላቀቅ ይመጣል። ሞት ከሚጠበቅበት ነገር ማምለጥ ይመጣል። ስለዚህ በየትኛውም ሁኔታ ያላችሁ እግዚአብሔር ቃል ወደ እናንተ ይልካል። ስለዚህ ቃል በሚልከው ጌታ ከሱ በሚመጣው ቃል ያንን ቃል በመያዝ ፈውስና ታምራት ይሆናል። ስለዚህ ጌታ ቃል ይልካል። ለኤርሚያስ ቃል እንደላከ ቃል ይልክላችኋል። ለእስራኤል ልጆች ቃል እንደላከ ኤርትራን ባህር እንደተሻገሩ ቃል ይልካል፣ ትሻገራላችሁ። ለእነኚህ ለምጻሞች ሂዱ ወደ ካህን የሚል ቃል የሚያነጻ አምኖ የሚያራምድ ቃል ልክ እንደመጣና ለምጻቸው እንደተነሳ እንዲሁ ቃል ይመጣል። እንደ ለምጽ የተጣበቀ ነገር ጥሎ ይሄዳል። በኑሮ በህይወት በዘመን አላሳልፍ አላሻግር ያለ ከሰው ከደስታ ከሰላም ከጤና ያራቀ ይሄ የጌታ ቃል ሲመጣ ለቆ ይሄዳል። እንደዚህ ሽባም ደግሞ በአልጋ ላይ አስተኝቶ ያለ በዘመን አንዳንዴ አንዳንድ ሰው እየወጣ እየገባ እየበላ እየጠጣ የውስጥ ደዌ ያለበት፣ በውስጥ ሽባነት አለበት፣ በውስጥ አንካሳነት አለበት። በተለያየ በተገለጠ ቢሆን በተሰወረ ካለው መገላገል ይሆናል። ጌታ ይመስገን። ስለዚህ ቃል ሲገኝ ፈውስና ታምራት፣ መጽናናት፣ መሻገር፣ ማለፍ፣ አዲስ ምዕራፍ መቀጠል ይሆናል። ክብር ለእግዚአብሔር ይሁን። ይህን ቃል የሰማችሁ እኔ ይሄ ቃል እንዲመጣልኝ እፈልጋለሁ፣ ጌታን ልገናኘው እፈልጋለሁ፣ ቃል እንዲሰጠኝ እፈልጋለሁ የምትሉ ከኔ ጋር አብረን እንድንጸልይ ጋብዛችኋለሁ። ጌታ ኢየሱስ ክርስቶስ ሆይ እነኚህ ወገኖች ቃል እንዲመጣላቸው ይፈልጋሉ። ቃል ሰጪው ደግሞ አንተ ነህ። አንተን የዘላለምን ሕይወት የምትሰጥ፣ ቃል የምትሰጥ፣ በሕይወት የምታኖር፣ ሕይወትን የምታስቀጥል ወደ እነሱ እንድትመጣ ይፈልጋሉ። ስለዚህ በደላቸውን፣ ኃጢአታቸውን፣ መተላለፋቸውን ይቅር በል። በደምህ እጠባቸው፣ በመንፈስህ ቀድሳቸው፣ የዘላለምን ሕይወት ስጣቸው፣ ስማቸውን በሕይወት መዝገብ ጻፍ። ቃልን በመላክ በዘመናቸው ሁሉ ከአንተ ጋር የሚኖሩበትን ጸጋ ስጥ፣ ኃይል ስጥ። አመሰግንሃለሁ። በኢየሱስ ክርስቶስ በሕይወት ወደሚኖሩበት ምዕራፍ በቃል አስጉዛ አስገባቸው።
እኔ መንገድም እውነትም ሕይወትም ነኝ ያልክ ጌታ ወደ መንግስትህ አስገባቸው። ስለዚህ አመሰግንሃለሁ ይህን ስለምታረግ። በዘመናቸው ሁሉ ከአንተ ጋር የሚኖሩበትን ጸጋ ደግሞ አፍስስላቸው። አመሰግንሃለሁ ይህን ስላደረግ። ኢየሱስ ክርስቶስ የሕይወታቸው ጌታና ንጉሥ አድርገው ከአንተ ጋር እንዲኖሩ ዛሬ ይህንን እድል ስለሰጠህ አመሰግንሃለሁ። ድምፅህን ስላሰማህ አመሰግንሃለሁ። ከማንኛውም ካለባቸው ነገር በቃል ነፃ እንዲወጡ ቃል ወደ እነሱ ስለመጣ አከብርሃለሁ። ስምህ ብሩክ ይሁን። ተመስገን። በኢየሱስ ክርስቶስ ስም አሜን። ጌታ ሆይ፣ ቃልህን የሰሙ የታመሙ የትኛውም ችግር ያለባቸው ቢኖሩ በኢየሱስ ክርስቶስ ስም ሁልጊዜ ወደ እነሱ በሚመጣው ቃል ነፃ እንዲወጡ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ከደዌ ነፃ፣ ከችግር ነፃ፣ ከተጣበቀ ነፃ እንዲወጡ በኢየሱስ ክርስቶስ ስም እጸልያለሁ። ሕይወታቸውን፣ ኑሯቸውን፣ ዘመናቸውን ከያዘ፣ ካጣበበ፣ ካጨናነቃቸው በጌታ በኢየሱስ ክርስቶስ ስም ነፃ እንዲወጡ እኔ በኢየሱስ ስም ጸለይኩ። እንዳይሻገሩ እንደ ኤርትራ ባህር ከፊታቸው የቆመ ከኋላ ደግሞ እያሳደደ የሚከተል ሰይጣንና ሰራዊቱ፣ ችግር፣ ጉስቁልና፣ አደጋ፣ የትኛውም ጋሬጣ፣ ድግምት፣ አስማት፣ ሟርት፣ መተት የትኛውም ቢኖር በኢየሱስ ክርስቶስ ስም የተደመሰሰ ይሁን፣ የተጠረገ ይሁን። ነፃ ወጥተው በነፃነት እንዲመላለሱ በኢየሱስ ክርስቶስ ስም እጸልያለሁ። ልክ ኤርትራ ባህር ተከፍሎ እንደተሻገሩ መሻገር ለነኚህ ወገኖቼ አብረው ለሚጸልዩ ሁሉ እንዲሆን በኢየሱስ ስም እጸልያለሁ። ነፃነት፣ እረፍት፣ ደስታና ሰላም፣ ሐሴት ይብዛላቸው። በጌታ በኢየሱስ ስም ከሚማረሩበት ሁሉ ነፃ የሚያወጣ ቃል በየዕለቱ ወደ እነሱ እንዲመጣ በዛሬም በሰሙት ቃል ነፃ እንዲወጡ በኢየሱስ ክርስቶስ ስም ጸለይኩ። ስለ ሁሉ አመሰግንሃለሁ። ስምህ የተባረከ ይሁን። ስለሰጠህን ጊዜ ተባረክ። ክብር በሰማይ፣ ክብር በምድር፣ ክብር በአርያም ላንተ ይሁን። እንወድሃለን። ስምህ ብሩክ ይሁን። በኢየሱስ ክርስቶስ ስም አሜን።